أرسل رسوله بالهدى ودين الحق ليظهره على الدين كله أجمعين، أما بعد. ክፍል ሁለት ላይ ነው ያለው የአማኞች ጋሻ። ምንድነው የሚለው? የውዝግቡ ርዕስ ወይም የውዝግቡ አነሳስ ነው። የውዝግቡ መነሻ ውዝግብ ባይኖረውም ርዕሱ፣ ነገር ግን ሰዎች ተወዛገቡና የውዝግብ ርዕስ ሆነ። ስለዚህ የመጨረሻው መልእክተኛ ዓለይሂ ሰላቱ ወሰላም ያው ይዘውት የመጡት ዲን አረቢያን በተለይም ከመጀመሪያ ጀምሮ ከሽርክ ጽልመት፣ ከኩፍር ጽልመት በብርሃን በየአድማሱ እንደፈነጠቀ፣ ብርሃን እንደፈነጠቀበትና ይህንን ደግሞ ዲን የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች አእምሯቸው በየትኛውም አይነት ፍልስፍናና አጉል ፈሊጥ፣ አጉል ፈሊጥ ማለት ዝም ብሎ የሌለ ነገር መደርደር፣ አጉል logic ሳይበረዝ እንዳለ ተቀብለዋል። እና መልእክተኛው ሰለላሁ ዐለይሂ ወሰለም ላመጡት ዲን ሙሉ በሙሉ እጅ ስለሰጡ በስርዓቱ አእምሯቸው የታነጸ እንደነበር አይተናል። አስተምሮ ስብዕናቸውን በቁርአናዊ ስርዓት አንጾታል፣ የመልእክተኛው አስተምሮ ማለት ነው። ከእሳቸው ሰለላሁ ዐለይሂ ወሰለም ህልፈት በኋላ፣ ከነቢዩ ሞት በኋላ በነበሩት ዘመናትም በተለያዩ የዓለም ማዕዘናት የኢስላም ስርጭት ሲቀጥል ሰሃቦችና ቅን ተከታዮቻቸው በጫንቃቸው ላይ የተጣለውን የእምነት ኃላፊነት በመወጣት ረገድ ለተተኪው ትውልድ መልካም አርአያ ሆኑ ይላል። ቀጣይ ነብዩ ሰለላሁ ዐለይሂ ወሰለም ከሞቱም በኋላ ሰሃቦች ይህን ነገር ተረክበዋል በትክክል። ከዛም እነኚህ ሰዎች ደግሞ ሰሃቦች ደግሞ ተከታዮች ታቢዒዮች ይህንን ነገር ተከትለዋል። አያችሁ፣ የዓለም ማዕዘናት የኢስላም ስርጭት ቀጥሏል ከጫፍ እስከ ጫፍ ድረስ ማለት ነው። ይህንን አላቆመውም። የረሱል ሰለላሁ ዐለይሂ ወሰለም መሞት የእስልምና ስርጭት አልቆመውም። ዳዕዋው ቀጥሎ ነበር። የአላህ መልእክተኛ የሰሯቸው ያበጇቸው ሰሃቦች መልካሙኑ ዲን አሰራጭተዋል ለዓለም ማለት ነው። እና ኃላፊነታቸውን በዚህ መልኩ ተወጡ፣ አርአያም ሆኑ ማለት ነው ለተከታያቸው። በተለያዩ የእምነት መስኮችም በተለያዩ የዲን ጉዳዮች የቀድሞውን ነቢያዊ ፋና በመከተል በወንድማማችነት መንፈስ ተዋሕደው አንድነታቸውን ጠብቀው ሰነበቱ። በተለይ ሶስቱ ትውልድ ወንድማማችነታቸውን ጠብቀው የእምነት ዘርፎች ሁሉ ላይ አቂዳ ብትል፣ አሕካም ብትል፣ ሌሎች ጉዳዮች ላይ የተስተካከለና አንድ የሚያደርግ መስመር ላይ ስለነበሩ አንድ ሆነው ቀጠሉ ማለት ነው። ይህንን ድንቅ የኢማን ትስስር አላህ ጸጋዬ ያለውን ማለት ነው። ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ያለው፣ በቀላባችሁ አስተሳሰረ ያለው ይህን ድንቅ የሆነ የኢማን ትስስር ሊያላሉ የሚችሉ አንዳንድ አለመግባባቶች ከተከሰቱ ወደ ቁርአንና ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ፈለግ በመመለስ መፍትሄን ይሹ ነበር። የአላህን መልእክተኛ ሞት ተከትሎ እንዲሁ ነብዩ ስለሞቱ አልተለያዩም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አስተምሮት ያለፉት ቁርአን ነበርና ጉዳያቸው ሲለያዩ ወደ ቁርአን ይመለሱ ነበር። ሲጨቃጨቁ የነብዩ ሰለላሁ ዐለይሂ ወሰለም ሱና ይፈርዳቸው ነበር። ለዛም አላህ ሱብሓነሁ ወተዓላ ከተጨቃጨቃችሁ ወደ ቁርአን ተመለሱ፣ ወደ መልእክተኛው ትእዛዝ ወይም ሱና ተመለሱ ብሎ ነበርና ይህን ትእዛዝ አክብረዋል እነሱ። በዚህ መልኩ አሁንም ዛሬ እኛ ብንኖር ማለት ነው እንደነበረ ፍልስፍናን ብናስወግድ፣ ቢድዓን ብናስወግድና ለጭቅጭቃችን አንዳንዴ ለሚነሱ ውዝግቦች፣ ውዝግብ ይኖራል፣ አለመግባባት ይኖራል። ያለመግባባቶቻችን ቁርአንና ሐዲስን መፍትሄ ብናደርግ አሁንም ይህንን ትስስር መቀጠል ይቻል ነበር። ግን እሳ አለመግባባት ይፈጠራል። ላለመግባባት መፍትሄውን ይሆንና ይቁጭ ይላል። ሁሉም ሰው የያዘውን ነገር ይዞ የበላይነቱን ማሳየት ነው የሚፈልገው እንጂ ጉዳያችንን ወደ ቁርአንና ወደ ሐዲስ እንመልሰው የሚል የለም። ስለዚህ በዚህ መልኩ ሰሃቦች የነበሩበትን አይነት ውዴታና ትስስር ማምጣት አይቻልም። በቃ መመለሻችን ሚዛናችን ቁርአን እስካልሆነ ድረስ ማለት ሐዲስ እስካልሆነ ይሄ በጣም ድንቅ የሆነ ትስስራቸውን እንዲቀጥላሉ ድንቅ ነበር። በጣም የሚገርም ማለት ነው። ሰዎች ሊያደርጉት ሊያገኙት የማይችሉ ታሪክ የማይደግሙ የሆነ ምርጥ ትስስር አለ በሰሃቦች ነው። በቃ እውነት ሁሉ የማይመስል አንዳንዴ እርስ በራሳቸው በነበራቸው ጉዳይ አንዳቸው አንዳቸውን እስኪ የሚነፋፈቅበት ንፍፍቅ ታውቃለህ፣ መናፈቅ ማለት ነው። እኔ ወንድሜን አላየሁትም ብሎ የሚናፍቅ፣ እኔ እስኪወጣ ድረስ ማታ እንቅልፍ አልወሰደኝም የሚልበት ሁሉ ሰዓት ነበር። ዑመር ብን ኸጣብ ረዲየላሁ ዐንሁ ሙዓዝ ብኑ ጀበልን በቃ አስታውሼ እንቅልፍ ያልወሰደኝ ቀን አለ፣ በናፍቆት ማለት ነው። በጣም እስከዚህ ድረስ የመጨረሻ የጋለ የሆነ መሐባ ውስጣቸው ነበር። አላህ ይህንን ፈአለፈ በይነ ቁሉቢኩም ይላል፣ በልባችሁ መካከል አስተሳሰረ ይላል። የትም የማይገኝ ጸጋ እኮ ነው።
የምትወደው ሰው መኖሩ፣ የሚወድህ ሰው መኖሩ የምር መኖር በጣም ጸጋ። ይህን ምን ያጠፋል? ይኸው እነዚህ ነገሮች ናቸው ቆርሾ የሚጥሉት እርስ በራሳችን። በተለይ ፍልስፍና፣ ቢድዓ ጉዳዮቻችን ወደ ቁርአንና ወደ ሐዲስ ካልተመለሱ፣ እኔም ስሜቴን ካንጸባረኩ አንተም አንቺም ስሜታችን ይጋጫል፣ መስማማት አይችልም። ስለዚህ ጥላቸው ይቀጥላል። ሆኖም ወደሚቀጥሉት ትውልዶች በጥራት እየተላለፈ የነበረውን የእምነት አደራ የሚያፈርሱ አዳዲስ ፈሊጦች በሙስሊሙ ማህበረሰብ መሃል ማቆጥቆጥ የጀመሩት ገና ከረፋዱ ነበር። ገና ከረፋዱ ከጧቱ ማለት ነው። ሰሃቦች እያሉ ገና ሙስሊሞችን ለመለያየት አያችሁ፣ ይሄን ትውልድ በጥራት እንዳይቀጥል እና የእምነት አደራው እንዲፈርስ ምክንያት የሆኑት ምኖች ናቸው? አዳዲስ አያችሁ፣ ቢድዓ ነው ማለት አዳዲስ ፈሊጦች በሙስሊሙ ማህበረሰብ መሃል ማቆጥቆጥ የጀመሩት ገና ከረፋዱ በማን አማካኝነት? በዋነኝነት በሙናፊቆችና በአይሁዶች አማካኝነት። ሸኽ ፈውዛን ታስታውሳለች፣ من أصول عقيدة أهل السنة والجماعة ላይ አይተው ጠቅሰውታል። የአላህ መልእክተኛ እንኳን እያሉ عليه الصلاة والسلام حاول اليهود والمنافقون تفريق المسلمين ይላሉ አይደል? አይሁዶችና ሙናፊቆች ሙስሊሞችን የመለየትን ስራ ጥረት አደረጉ። በቃ በጣም ትልቁ ስራቸው ለይቶ መምታት እንደሆነ አውቀዋል። ዛሬ ላይ እንደሚያደርጉት ማለት ነው። በቃ በግልጽ ይታወቃል። ሺዓ ከአህለ ሱና ጋር እንደማይስማማ ስለሚያውቁ ሺዓ የሆኑ ቦታዎች ላይ ለሺዓዎች ይደግፋሉ። በቃ ሺዓዎች ጠንከር ካሉ ደግሞ ለሌላው የደገፉ ይመስላል። ሺዓ አይደግፉም። በትክክል ለሺዓ ነው የሚደግፉት። ምክንያቱም የሺዓ መነሻ ንፍቅና ስለሆነ አይሁዶች ስለሆነ። ስለዚህ ጥረታቸውን ቀጠሉ። አላህ ያከሸፈው ያከሸፈው ግን ይሄ ለምን በዛ ወቅት ይሄ የእነሱ ጥረት ተጽዕኖ አላሳደረም ነበር ብዙ አይደል? በተለይ ሶስቱ ክፍለ ዘመን ላይ የአይሁድም የሙናፊቅም ጥረት በጣም የሚገርም የሚገርም ታክቲክ የተጠቀሙ። አንዴ በዘር ይመጡባቸዋል አይደል? አንዴ በገንዘብ በኢንፋቅ ይመጡባቸዋል። አትስጧቸው፣ አትስጧቸው፣ لا تنفقوا على من عند رسول الله حتى ينفضوا፣ አትስጧቸው። እነዛ ምስኪኖቹ ገንዘብ ሲያጡ እኛ ጋር ይመጣሉ ወይ ይመካከሩ ነበር። ወይም ደግሞ ጠዋት ላይ አምነናል እንበልና ገብተን ከዛ ሃይማኖቱን አየነው አየነው ዝም ብሎ ነው ወጣን እንበል لعلهم يرجعون እኛ እነሱን ተከትለው ነው እንዲወጡ ይሉ ነበር። ከዛም ይሄ ሳይሳካላቸው ሲቀር ሌላ አማራጭ ተጠቀሙ። ድሮ አውስና ኸዝረጅ የተባሉበትን የ120 ዓመት ዘመን ያንን ጦርነት ማስታወስ ግጥሞቻቸውን መዘከር ጀመሩ። አንተ አባትህ እኮ እንዲህ ተገሎ፣ እናትህ እንዲህ ተብላ፣ የእንታ እናንተ ዘር እንዲህ ተብሎ ያን ሁሉ ዓመት እኮ የተጨፈጨፈው ያንተ ቤተሰብ እያለ አሁን ከዚህ ጋር ተዋደህ ዛሬ ምናምን እያሉ የዘር ጉዳይ ቆስቆስ ቆስቆስ ማድረግ ጀመሩ። አላህ ለዛ ነው ይህን አስመልክቶ إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين። እነዚህም የምትታዘዟቸው ከሆነ አይሁዶች የሚሉት የምትሰሙ ከሆነ ካፍር አድርገው ይመለስ ፕሮፓጋንዳቸው እንዳሰሙ አለ አላህ አስጠነቀቃቸው። በጣም እንዴት ትከፍራላችሁ ብሎ አላህ እንዴት ትከፍራላችሁ አላቸው። ምክንያቱም የእነሱን መስማት መክፈር እንደሆነ አውቀው። ስለዚህ በተለይ አይሁድና ሙናፊቅ በጣም ትልቅ ሚና ተጫውቷል እስከ ዛሬ ድረስ ላለው ሐታ ለመውሊድ መውሊድ እኮ የተጀመረው ፋጢሚ የሚባሉ መጀመሪያቸው ሺዓዎች ናቸው። ማለት መነሻቸው ከአይሁድ የሆነ ማለት ነው። ከዛ ሺዓ በቃ እኛም ለምን ነብዩን ልደት አናከብርም እነሱ የኢሳን እያከበሩ አይደል ምናምን ብለው እችን መቆስቆስ ጀመሩ። አሁን ፈንድ ያደርጋሉ ለመውሊዱ ማለት አሁን ድረስ ማለት ነው። ማን አልየሁድ ይገርማል። ለምን ያውቃሉ? ይሄ እነማንን ማዳከሚያ እነማንን ማበርቻ እንደሆነ አብጠርጥረው የመንሀጅ ጉዳይ ሳይቀር ያውቃሉ። ለምን የተሰማሩት በሸር ላይ ነው፣ ለሸር ነው የሚኖሩት። ስለዚህ ይሄ ስራቸው ብዙ የስለላ ስራ እንዲሰሩ ያደርጋቸዋልና በደንብ አብጠርጥረው የመንሀጅ ርዕሶች አንተ ማታውቀው እኔና አንተ ማናውቃቸው ጉዳዮችን ሊያውቁ ይችላሉ። ስለዚህ አቆጠቆጡ በእነሱ አማካኝነት ማለት ነው። ዛሬም የሚገርማችሁ አሁን የምናረው የአስማው ሲፋት ጉዳይ የመጣው ከነማን ነው? ከነ ለቢድ ኢብኑ ለዓሰም እኮ ነው። አሁን ነብዩ ሰለላሁ ዐለይሂ ወሰለም ላይ ለዛው ድግምት የሰራው የመጨረሻ ሊገላቸው ያቃጣ ሰው ያመጣው ፍልስፍና ነው። ዛሬ እኛ እንይዘዋለን እኛን የምናራግበው ብሎ ጀህሚዮች፣ ሙዕተዚላዎች፣ አህባሾች፣ አሻዕሪዎች የሚያራግቡት ጉዳይ ምንጩን ስታየው ከነብዩ ሰለላሁ ዐለይሂ ወሰለም ገዳይ መጣ። ሊገላቸው ጥረት ካረገ ለቢድ ኢብኑ ለዓሰም የሚባል አይሁዲ የመጣ የፍልስፍና ትምህርት ነው። ዛሬ እነሱ ሰልመው ሌላውን የሚያከፍሩ ማለት ነው። ከፍራቸዋል ከፍራቸዋል የሚሉት እነሱ የሙስሊም የእስልምና ተጠሪ ሆነው ማለት ነው። ይሄን ያክል የደረሰው ጉዳይ መነሻ ይሄ ነበር። ነገሩ እንዲህ ነው አለ። ነገሩ እንዲህ ነው። እንዴት ሊባል ስለሚችል አንዳንዶች በጠባብ አእምሯዊ እይታዎች ላይ ተመርኩዘው አንዳንዶች በጠባብ አእምሮአዊ የሚለውን በትምህርት ጥቅስ ውስጥ አደረገው። ጤነኛ አእምሮ ስላልሆነ ነው። አእምሮአዊ ይሉታል፣ ግን አእምሮአዊ አይደለም። ዝም ብሎ ፍልስፍናዊ ነው። አእምሮአዊ ይሉታል፣ logical የሚሉትን ማለት ነው። እይታዎች ላይ ተመርኩዘው እነዚህ ጠበብ ያሉ logical view ዎች ላይ ተመርኩዘው በመለኮታዊ መመሪያ በተገለጹት እምነታዊ ጉዳዮች ላይ አዳዲስ አመለካከቶችን መሰንዘር ጀመሩ። Logic ን base አድርገው ማለት ነው። የሆነ logic ን base አድርገው መለኮታዊ የሆነ ቁርአንና ሐዲስ ላይ በተነገሩ ጉዳዮች አስተያየት መስጠት ጀመሩ። ይሄ እኮ ማለት ይሄንን ስለሚያስይዝ፣ ይሄ እኮ ማለት እንዲህ ስለሚሆን፣ ይሄ ማለት እኮ ይሄንን ስለሚያስይዝ ብለው implication ማምጣት ጀመሩ። ይሄ ማለት ይሄንን እንትን ያደርጋል፣ ይሄ ማለት ይሄ ማለት ነው ብለው አዳዲስ የሆኑ ሀሳቦችን መሰንዘር ጀመሩ። ይህ አጋጣሚ የደላቸው፣ ይህ አጋጣሚ የተመቻቸው ከጥንቱ የኩፍር አሻራ ያልተፈወሱ፣ ኩፍር መጀመሪያ ውስጣቸው ያሉ አይ ሙናፊቆች በተለይ ማለት ነው። አንዳንድ አሜኬሊያዎች፣ እነዚህ አንዳንድ አስመሳይ የሆኑ ሙስሊሞችን ነው እንዲህ የሚላቸው። በማህበረሰቡ መሃል ተሰግስገው መርዛቸውን በማር እያላወሱ በመርጨት እገዛ አደረጉላቸው። ለነማ አእምሯዊ የሆነ ነገር ዲን ላይ ለመፈልሰፍ የሚሞክሩ ሰዎች በእነማን ታገዙ? በሙናፊቆችና በአስመሳዮች። መጀመሪያም ውስጣቸው ከኩፍር ያልጸዳ የሆኑ ሰዎች በእነሱ አማካኝነት ማህበረሰቡ ውስጥ ምን ሆነ? ተሰገሰገ ጉዳዩ። ምክንያቱም እነዚህ የእስልምና ባንዲራ ለብሰዋል፣ ውስጥ ገብተዋል። እነዚህ ማሰልጠን እና መርዛቸውን ለዛውም መርዛቸውን በማር እያላወሱ አያችሁ፣ ባጢልን ሐቅ እየቀቡት ማለት ነው። ሐቅ ይቀባል፣ ውስጡ ባጢል ነው። ዛሬም ላይ ይሄ ነው ያስቸገረው መከራ የሆነበት ማህበረሰቡ ላይ። እንደው መርዝ ብቻ ቢሆን ኖሮ ብዙ ማህበረሰብ ሰላም ይሆን ነበር። ግን አይደለም። መርዝ ከማር ጋር የሚመጣው በማር እያላወሱ ነው የሚሰጠው። ስለዚህ መርዙ ይገላቸዋል ሰዎቹ። ማሩ ከሚያጠግባቸው ይልቅ መርዙ የሚገላቸው ይበዛል። ስለዚህ በማር እያላወሱ በመርጨት እገዛ አደረጉላቸው። እነማ ይሄ የኩፍር በሽታ ያለባቸው ሰዎች አስለን ማለት ነው። ለነማን አእምሯዊ የሆነን ነገር ዲን ላይ ጠብ የሚያደርጉ ሰዎች አሉ አይደል? ለነሱ አጋዥ ሆኑ ማለት አቀጣጠሉ። ይህ ሁሉ ሲሆን በእውቀት የተካኑት የኢስላም ባለአደራ ጀግኖች እጃቸውን አጣምረው አላዩ። ዝም ብለው ቁጭ አላሉ። እንደፈለጉ ምን አገባኝ አላሉ። የሰሃቦች ትውልድ ሳይገባደድ በፊት አንዳንድ የፈጠራ ተግባራትና አመለካከቶች ቢስተዋሉ በአብዛኛው በውስን ግለሰቦች ላይ የተገደቡ ስለነበሩ እነርሱ የሚጭሩትን የቢድዓ እሳት የመልእክተኛው ሰለላሁ ዐለይሂ ወሰለም ምርጥ ወራሾች በእውቀት ባህራቸው ከመቀጽበት አዳፍነው ያከስሉት ነበር በፍጥነት በእውቀት ባህራቸው። ይሄ ብቻ አልነበረም። ሸኽ ፈውዛን የጠቀሱ ነገር አለ። ይሄ ጉዳይ ይሄ የቢድዓ ሰዎች ብቅ ብቅ ያሉት ከሙናፊቅም ከአይሁድም ብዙም ተጽዕኖ አላሳደረም በሶስቱ ትውልድ ላይ። ለምን ከተባለ ሁለት ምክንያቶች ነበሩ። አንደኛው ሊወፍረት ዑለማ፣ ዑለሞች በርካታ ነበሩ አይደል? ዑለማ ጠንካራ ጠንካራ አሊም ነበር። ሁለተኛው ምክንያት ደግሞ ወሊቁወቲ ደውለት ኢስላም፣ ኢስላማዊ አስተዳደር ጠንካራ ነበር። ስለዚህ ካነት ተጅዱ አልፊርቀቱ ሙኻሊፋ፣ ሙኻሊፍ የሆነች ፊርቃ ታገኝ ነበር። ጀዛአሃ ራዲዕ፣ ዋጋዋን መላሽ የሆነ ጀዛዋን ታገኝ ነበር አይደል? ቢልሑጀቲ ወልቁዋ፣ መረጃ የሚመልሰው ካለ በመረጃ ዋጋቸውን ያገኙ ነበር። ዓሊም ነበራ፣ ጠንካራ ጠንካራ አሊም። አይ መረጃ እምቢ አይመልሰኝም ያለ ትዕቢተኛ ደግሞ ወልቁዋ በመሳሪያ በጉልበት ልክ ያሳዩት ነበር። ሁለቱ ጠንካራ ነበሩ። ጠንካራ አስተዳደር ነበር። ዑለሞች ደግሞ በርካታ ነበሩ። ስለዚህ ብዙም ተጽዕኖ አላሳደረም። ብቅ ያለ አካል ተደብቆ ነበር የሚኖረው። ቢድዓውን እንደያዘ ተደብቆ ነበር የሚኖረው። እንደነ ዑመር ኢብኑ ኸጣብ ባሉበት፣ እነ አብደላ እነ ኻሊድ አልቀስሪ በነበሩበት ዘመን ታውቃላችሁ አይደል? ኻሊድ አልቀስሪ ማለት ጀዕድ ብኑ ዲርሃምን ይሄ ከለቢድ ብኑ ዓሰም ይሄን ፍልስፍና ያመጣውን ሰው ይህ ሰላት ላይ ነው ያረደው። በቃ ይሄ ሰውዬው አላህ ሙሳን አላናገረም ኢብራሂምን ኸሊል አላደረገም እያለ እየተፈላሰፈ ነው አለ። ስለ ከላም አዲስ ፍልስፍና መጣ፣ ዛሬ ላይ እንዳሉት ፈላስፎች ማለት ነው። ስለዚህ እኔ አላህ ኡዱህያችሁን ይቀበላችሁ እኔ ዋጋውን እሰጠዋለሁ ብሎ ዋጋውን ሰጡ። ስለዚህ ብዙም ተጽዕኖ አያሳድርም ነበር ሲል አንደኛውን የጠቀሰው እሱ ጥንካሬው ጠንካራ ጎኑ የበፊቱ ትውልድ አንዱ ዒልም ነበር። ምርጥ ወራሾች በእውቀት ባህራቸው ከመቀጽበት አዳፍነው ያከስሙት ነበር። በቃ ረድ በረድ ነበር የሚደረገው። በቃ ልክ اجتماع الجيوش الإسلامية ይላል ሸኹ አሁን ኢብኑል ቀይም፣ እስላማዊ የሆኑት ጦሮች ስብስብ ይላል። በሙዓጢላዎች ላይ ጦር ልክ ጦር ያስመስላል። ሰዋዒቁል ሙርሰላ ልክ የተለቀቀ የተበተነ እንደ ወንጭፍ እንደነ ተኩስ ያስመስለው ነው ረድ ሲያደርጉባቸው ራሱ እንዲህ ተራ ረድ አይደለም። ስለዚህ እንዲህ ጠንከር ያለ የሆነ ነገር እንትን ነበረ፣ ውርጅብኝ ይወርድባቸው ነበር። ስለዚህ ከዚህ ቀጥሎ ደግሞ የአጀንዳዎች መፈልፈል ርዕሶች ደግሞ ተነሱ። አጀንዳዎች ማለት አዳዲስ ማይምን የአንጃዎች መፈልፈል የፊርቃዎች መፈልፈል ማለት ነው። የፊርቃዎቹ መፈልፈል እንዴት ነው ምክንያቱ? አንጃዎቹ ማለት ፊርቃዎች ለመጀመሪያ ጊዜ በአዲስ ፈሊጣዊ እምነት ላይ የተገነባ አንጃ መስርተው በቡድናዊነት ራሳቸውን ከብዙሃኑ ወይም ከአጠቃላዩ ህዝበ ሙስሊም ከሙስሊሙ ማህበረሰብ ያገለሉት አልኸዋሪጅ የሚባሉ ቡድኖች ናቸው። አልኸዋሪጅ የተባሉ ጭፍራዎች ነበሩ። መጀመሪያ በዚህ ኡማ ውስጥ የቢድዓ ቡድን ሆነው ራሳቸውን አጉልተው በግልጽ በግለሰብ ደረጃ ችግር ሊኖር ይችላል። በፊትም ግን በግልጽ በቃ ራሳቸውን ቡድን አድርገው ወጥተው ከሙስሊሞች ጋር ጦርነት የከፈቱ ኸዋሪጆች ናቸው። በመስአለተል ኢማን ጉዳይ ሰውን በማክፈር ወጡ። ዛሬ ላይ እንዳሉት ኸዋሪጆች ማለት ነው። ራሳቸውን ኸዋሪጅ ብለው አልጠሩም፣ ሙስሊሞች ናቸው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ከዚህ ኡማ የሚወጡ የሚያፈነግጡ ብሏቸው የጠቀሷቸው ናቸው። መጀመሪያም ግለሰቡ ነበረ አይደል? ነብዩ ሰለላሁ ዐለይሂ ወሰለም ያነቃቸው ማለት ነው። ጭፍራዎች ነበሩ። እነርሱም በዓሊ ብን አቢ ጣሊብ ዓሊ ረዲየላሁ ዐንሁ ዘመነ መንግስት ነበረ። ዓሊይ ነበረ በወቅቱ ብቅ ያሉት። ከባባድ ኃጢአቶችን የፈጸመ ሁሉ ካፊር ነው እነሱ ትልልቅ ወንጀል የሰራ ካፊር ነው ነበር የሚሉት። ዛሬ ያሉት ደግሞ አክፋሪዎች አላህ ያለውን ያለ ይከፍራል ይላሉ። ኸዋሪጆችስ ወንጀል የሰራ ይከፍራል ነበር። ዛሬ ደግሞ አህባሾች እንደሚሉት አላህ ያለውን ያለ ይከፍራል ይላሉ። አላህ ያለውን ያለ ማለት ይኸው ወንጀል ሰርቶ አይደለም፣ አላህ እንዲህ ብሏል እንዳለ እንላለን። ታዊል አናረግም፣ አንጠመዝዝም፣ አንቆለምም ያላቸውን ሰው ያከፍሩታል። ካፊር ነው፣ ሙጀሲማ ነው፣ ካፊር ነው። በቃ ይሄን የሚያሰለጥኑት፣ ይሄን የሚያስተምሩት። ስለዚህ እነሱ ጋር የገባ ሰው ሙስሊም ሲያይ ደሙ ይፈላል። ሙስሊም ሲያይ ማለት ነው። በቃ እሱ ጋር ያለበት እሱ ውስጥ ያለውን ፍልስፍና የማያውቅ ሰው ደሙ ያፈላል። ይሄንን አድርገው ነው የሚያሰለጥኗቸው የሚያስተምሯቸው። ስለዚህ እነዚህ እንኳን ኸዋሪጆች ሲያከፈሩት በትልቅ ወንጀል ነበር። ዛሬ አላህ ያለውን ላለ ሰው ካፍር የሚል ስም ይሰጣሉ። አዲስ መፈክር አነሱ። ይሄ አዲስ መፈክር ነው ማለት ወንጀል የሰራ ሰው ይከፍራል። ይሄኛው አቀበት ደግሞ ወደ ሌሎች የቢድዓ አዘቅቶች ተንሸራተው እንዲገቡ አደረጋቸው። ይሄ አቀበት ማለት ይሄ ዳገት ማለት ነው። ሄደው ጉብ ያሉበት ዳገት መቼም ዝም ብሎ ዳገት ሆኖ አልቀረም። ተንሸራቶ ተንሸራቶ ብዙ ገደሎች ውስጥ ወደቁ፣ በየአቅጣጫው ማለት ነው። ይሄንን አቀበት የሚለው የገቡበት ተከሉፍ ነው። አንድ ሰው ወንጀል ሰርቷል ካፊር ነው አሉ። አልይን እኮ ወንጀል ሰርቶ አይደለም አስለን ካፊር ነው ያሉት። ግን ካፊር ነህ ብለው የተነሱበት ጉዳይ ሌሎች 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 ነገሮች ውስጥ ከተታቸው። ሸፋዓ የሚባል ነገር የለም ማለት ጀመሩ። የአላህን ስምና ባህሪ ተዕጢል ማድረግ ጀመሩ። ብዙ ሸፋዓ የሚባል ነገር የለም። በቃ ሰው ሸፋዓ ካገኘማ ከጀሃነም ሊወጣ ነው። ስለዚህ ሸፋዓ የለም አሉ። أمر بالمعروف نهي عن المنكر የሚባለው ጉዳይ አይ በሰይፍ ነው እንጂ በምላስ አይደለም። ምክንያቱም አጠገብህ ያለው ሰው አምር መልካም ታዟለህ ከመጥፎ ከልክለው ነበር የተባለው፣ እሱ ከፍሯል። ስለዚህ የከፈረ ሰው ምንድነው በመልካም መታዘው? ስለዚህ قاتلوا الذين يلونكم من الكفار ከጎናችሁ ያሉትን ካፊሮች ግደሉ የሚል ስላለ ከፍረው ከሆነ ከሱ ልጀምር ብሎ ሙስሊሙን መግደል ጀመረ። ጥፋታቸው በርከት አለ። ስለዚህ ወደዚህ አዘቅት ገቡ፣ ወደ ሌሎች የቢድዓ አዘቅቶች ተንሸራተው እንዲገቡ አደረጋቸው። ከዛም የዓሊ ብን አቢ ጣሊብ እና የረሱልን ሰለላሁ ዐለይሂ ወሰለም ቤተሰቦች በመውደድ ሽፋን የተከለሉ ቅቤ አንጓቾች፣ የተከለሉ ቅቤ አንጓቾች። ቅቤ አንጓች ምንድን ነው? ልወደድ ባይ ነው። አዎ እንደዛ ማለት ነው። ራሱን ልወደድ የሚል አይነት ማለት ነው። ቅቤ አንጓቾች የሺዓ እምነትን መሰረት ዘረጉ። ቀጥሎ ያለው ደግሞ የሺዓ እምነት ነው። ይሄ ዓሊ ብን አቢ ጣሊብ እና የረሱልን ሰለላሁ ዐለይሂ ወሰለም ቤተሰብ እንወዳለን። የዚህ መነሻ ያው የዑስማን ብን አፋን ሞት ነው። ዑስማንን የገደሉት ሺዓዎች ራሳቸው የተመሰረቱበት ዋነኛው አይሁዶች ናቸው።
አይሁዶች ናቸው ማለት ከአይሁዶች ከሙናፊቆች ስብስብ ነው። ታውቃላችሁ አብደላህ ብኑ ሰባ የሚባለው የመኒ ሰልም ያለው አለ። ከዛም ሰዎችን አደራጀና የተወሰነ ሰው ያዘና ዑስማንን አስገደለ። ዑስማንን ካስገደለ በኋላ ደግሞ እነ ኩፋ አካባቢ ሄዶ የኩፋ ሰዎችን እናንተ ሰዎች አልይ ስልጣን መያዝ አለበት፣ ሙዓዊያ እንዳይቀማችሁ፣ ስልጣኑ የአልይ ነው። እንደውም እስከ ዛሬ ድረስም ተበድሎ ነው አልይ አይደለም ዛሬ በፊትም አቡበከርም ዑመርም ዑስማንም እያሉ የሱ ነበር። ኧረ እንደውም ሲያልፍ ነብይም ነበር፣ ኧረ እንደውም ጌታ ነበር ብለው መስበክ ጀመሩ ኩፋ። ወደ ሻም ደግሞ መጥተው ሻም ላሉት ለነ ሙዓዊያ ይኸውላችሁ አልይ የሚሰራውን ስራ አልይ ነው እኮ ያስገደለው ዑስማንን፣ ለምን ስልጣን ፈልጉ ብለው ሁለት የሆኑ ጎራዎችን ፈጠሩ። ስለዚህ ነዋሲብ የሚባሉ ቡድኖች ተፈጠሩ። ከዛ ደግሞ ሺዓ የሚባሉ ቡድኖች ተፈጠሩ። ሺዓ ከኢራቅ አካባቢ ማለት ነው። ነዋሲብ ማለት ያው አህለል በይትን የሚጠሉ ናቸው። እነሱ አህለል በይትን ለምን እንደሚጠሉት የእነዚህ ድንበር ኃላፊ ማለት ነው። አህለል በይትን የሚወዱት ሺዓዎች እንወዳለን ባዮቹ ሺዓዎች ሙዓዊያን ስለሚጠሉ በሙዓዊያ በኩል የነበረው ሰው ደግሞ አይ በቃ እኛም የነሱ ጠላት እንሆናለን ብለው ይህንን ቢድዓ ከዚህ ፈጠሩ። ነዋሲብ የነቢ ሰለላሁ ዐለይሂ ወሰለም ቤተሰብ ለአህለል በይት ጥላቻ ማለት ነው። እናንተ የወደዳችሁ ገመድ ጉተት አደረጉት ዲኑን። ከዚህ በኩል ይሄ ጎትታል፣ ከዛ በኩል ሁለቱ ወደዛ እና ወደዚህ ነው የሚወድቁት። ሐቅ መሀል ላይ ነው ያለው። እነዚህ ሌላ ሸለቆ ውስጥ፣ እነዛ ሌላ ሸለቆ ውስጥ። ስለዚህ እነኚህ ደግሞ የመሰረቱት አደጋ እስከ ዛሬ ድረስ አለ። የሺዓ አደጋ ማለት ነው። የሺዓ እምነት ይባላል። ሺዓ ማለት ረዳት ማለት ነው። በመሰረቱ ረዳት ነን ባይ ናቸው። ቀጥሎም ከዋነኛ የኢማን መሰረቶች አንዱ የሆነውን ቀደርን ያስተባበሉ ግለሰቦች ተገኙ ይላል። ይሄ ቀደሮች ማለት የቀደርያ ጉዳይ ነው። ይሄ ኢብኑ ዑመርም እያለ ነው። ያው ግን ወደ ኋላ አካባቢ ነው ቀደርያ የተነሳው። ቀደር የሚባል ነገር የለም የሚል ጉዳይ ተነሳ። አላህ Subhanahu Wa Ta'ala ነገሮችን ከሆኑ በኋላ ነው የሚያውቃቸው የሚሉ ሰዎች ተነሱ እንጂ አላህ መጀመሪያ አልወሰናቸው፣ አልጣፋቸውም። ነገሮች ሁሉ ኡኑፍ አዲስ ናቸው አሉ። በቃ አዲስ ነው፣ ሁሉ ነገር አዲስ ነው ብለው ተነሱ። ስለዚህ የቀደርያ ችግር ተፈጠረ። ቀደርያ የዚህ ኡማ እሳት አምላኪ የሚባሉ ናቸው። ለምን አላህ መልካም መልካም ነገሮችን ፈጥሯል ወይም አላህ ፍጥረታትን ፈጥሯል፣ ፍጥረታት ራሳቸው ስራቸውን ፈጥረዋል ነው የሚሉት። መጁሰዎች ደግሞ ልክ እንደዚሁ መልካም መልካም ነገሮች የብርሃን ጌታ ናቸው ወይም የብርሃን ጌታ የሚባል የፈጠራቸው፣ መጥፎ መጥፎ ነገሮች ደግሞ ጨለማ ጌታ ብለው ያምናሉ። መጁሳ ይባላሉ። ልክ እንደዚህ እነኚህ ሁለት ጌታ ስላደረጉ መጁስ ሀዲል ኡማ የሚባሉ ቀደርያዎች ብቅ አሉ። ሌላው ተግባርን ከእምነት በመነጠል የታወቁት የሙርጂዓ ቡድኖችም ኢማን አይጨምርም አይቀንስም ብለው አረፉት። እነዚህ ተግባርን ከእምነት በመነጠል የታወቁት ተግባርን ከእምነት ማለት ተግባር የሚባለው ነገር የእምነት አካል አይደለም የሚል አቋም ነው። እነዚህ ደግሞ ኢማን በልብ ነው፣ ኢማን ተስዲቅ ነው፣ ኢማን ነጥቀ ነው፣ መናገር ብቻ ነው እንጂ ስራ ኢማን ውስጥ አይገባም ብለው አረፉ። እነኚህ ከዛም አልፎ ኢማን አይጨምርም አይቀንስም አሉ። በቃ ኢማን የሚባለው ነገር አንድ ነገር ነው፣ ወይ አለ ወይ የለም። እዚህ አይጨምርም። ይሄ ኸዋሪጆችም ጋር ያለ ነው። አይጨምርም አይቀንስም፣ ወይ ትሰልማለህ ወይ ትከፍራለህ። አንድ የሆነ ራሱን የቻለ አንድ discrete ነገር ነው ኢማን እንደነዛ ሰዎች። ነገር ግን ኢማን እንደሚጨምር እንደሚቀንስ የሚያሳዩ መረጃዎች ሞልተው እያለ ማለት ነው። ምክንያቱም ሰው አላህን ካመፀ ኢማን ቢኖረው አያምፅም ይላሉ። ይሄ ነው ኢማን ቢኖረው እንዴት አላህን ያምጻል? አይደለም። ሰው ኢማን እያለው ሊያምጽ ይችላል። ኢማን እያለው ዝሙት ሊሰራ ይችላል። ኢማን እያለው ማለት ነው። ነገር ግን ኢማኑ ይቀንሳል በዛ ሰዓት፣ ኢማኑም ይጨምራል መልካም ሲሰራ። ለዚህ በርካታ መረጃዎች ያሉ ሆነው እያለ ማለት ነው። ሌላኛው የሙዕተዚላ ጭፍራዎችም ከተለያዩ የቢድዓ አቋሞች ጋር ራሳቸውን ለሙስሊሙ ማህበረሰብ አስተዋወቁ ይላል። በነገራችን ላይ የመጀመሪያ ያየናቸው ኸዋሪጆች ናቸው። ሁለተኛዎቹ ሺዓዎች ናቸው። ሶስተኛዎቹ ቀደርያዎች ናቸው። አራተኛዎቹ ሙርጂዓዎች ናቸው። እነዚህ أصل الفرق ይባላሉ። የፊርቃ አስል ናቸው፣ መሰረቶች ናቸው። ሙዕተዚላዎች ከዛ ብቅ አሉ። ራሳቸውን ለህዝበ ሙስሊሙ ያው ጭፍራዎችን ከተለያዩ የቢድዓ አቋሞች ጋር ራሳቸውን ለሙስሊሙ ማህበረሰብ አስተዋወቁ። ያኔ ቢድዓቸው በብዛት ያጠነጥን የነበረው ኃጢአት ለሰራ ሙስሊም በሚሰጠው ብይንና በቀደር ዙሪያ ነበረ። ኃጢአት የሰራ ሙስሊም የሚሰጠው ብይን ሙስሊምም ካፊርም ሳይባል በይነል መንዚላ እንዲሆን ነው። ከዛ በኋላ ዘለዓለም ደግሞ ጀሃነም ውስጥ እንደሚዘወተር። እሺ ሌሎች የመጀመሪያው አቋም ሙስሊም በሆኑ ወንጀል ሰሪዎች ላይ ያላቸው ነበረ። በተለይ መጀመሪያ መነሻቸው ሙዕተዚሎች ኢዕቲዛል ነው ያደረጉት። ከሐሰን አልበስሪ أرسل رسوله.